ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሁለት ሰበር መረጃዎች ተደምጠዋል። በዝርዝር የማስደምጣችሁ ይሆናል። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። በዚህ ሰዓት የምታደምጡት የመጀመሪያው መረጃ ህዝባዊ ወያኔ ሓርነት ትግራይ ህወሓት በምርጫ ቦርድ ህገወጥ ነው የተባለውና እንዳይካሄድ በጠቅላይ ሚኒስትሩ ጭምር ማሳሰቢያ የተሰጠበትን ጉባኤ በመቀሌ ማካሄድ ጀምሯል። ውጥረት ባለበት መቀሌ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትና የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳም ከደቂቃዎች በፊት አስቸኳይ መግለጫ አውጥተዋል። የህወሓትን ጉባኤ አስመልክተው ይህም መግለጫ ምን የሚል ነው የሚለውን በዝርዝር የማስደምጣችሁ ጉዳይ ይሆናል። በሌላ በኩል ክቡራን አድማጮች፣ ኢትዮጵያና ሶማሊያም በቱርክ ዋና መዲና አንካራ ላይ ቀጥተኛ ባልሆነ መንገድ እየተደራደሩ መሆኑ ተሰምቷል። በኢትዮጵያና ሶማሊያ መካከል የነገሰውን ውጥረት ለማርገብ እየተካሄደ ባለው ጥረት ምን ምን ጉዳዮች ተነሱ? እንዲሁም የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን ወደ ኢትዮጵያም ደውለው ነበር። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው የስልክ ቆይታ ፕሬዝደንቱ ምን ተናገሩ? እንዲሁም ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድስ ምን ተነገራቸው የሚለውንም እንዲሁ የማስደምጣችሁ ጉዳይ ነው የሚሆነው። እስከ ፍጻሜ ቆዩ። ሁለቱንም መረጃዎች አድምጡ። ዝርዝሮቹን እነሆ እንደሚከተለው አቀርበዋለሁ። አብረን እንከታተለው። በቅድሚያም ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ህገወጥ ነው ተብሎ በምርጫ ቦርድ የተነገረውንና ጠቅላይ ሚኒስትር ዶክተር አብይ አህመድ ማሳሰቢያ የሰጡበትን ድርጅታዊ ጉባኤ ነው ሲል በዛሬው ዕለት በመቀሌ ከተማ ማካሄድ ጀመረ። የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት አቶ ጌታቸው ረዳ የጉባኤውን መጀመር አስመልክቶ አስቸኳይ መግለጫ ሰጡ። ህዝባዊ ወያኔ ሓርነት ትግራይ ህወሓት በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ነው ጉባኤውን በመቀሌ በሰማዕታት የሐውልቲ አዳራሽ ጉባኤ ድህነት ወይም የመዳን ጉባኤ በሚል መሪ ቃል ጉባኤውን እንደጀመረ ዛሬ ረፋዱን ያስታወቀው። እንደወጣው መርሃ ግብር ከሆነ ጉባኤው ከዛሬ ነሐሴ 7 እስከ 12 2016 ዓ.ም ይቆያል የተባለ ሲሆን የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ የሚገኙባቸው በርካታ የማዕከላዊ ኮሚቴ አባላትም በተቃውሞና በሌሎችም ምክንያት በድርጅቱ ጉባኤ ላይ እንደማይሳተፉ አስቀድመው አሳውቀዋል። የድርጅቱ ማዕከላዊ ቁጥጥር ኮሚሽን እንዲሁም የኢትዮጵያ ብሔራዊ ምርጫ ቦርድም እውቅና ነፍገዋል። በተለይም ብሔራዊ ምርጫ ቦርድ መሟላት ያለባቸው ቅድመ ሁኔታዎች ሳይሟሉና ከቦርዱ ፈቃድ ውጪ በሚደረግ ጠቅላላ ጉባኤ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና የማይሰጥና ስብሰባውም ህገወጥ መሆኑን ለህወሓት በጻፈው ቀጥተኛ ደብዳቤ ላይ አስቀድሞ አሳውቆ ነበር። በዚህ እንዳለ በምርጫ ቦርድ ህገወጥ የተባለውንና የተከለከለውን ጉባኤ ህዝባዊ ወያኔ ሓርነት ትግራይ ህወሓት ማካሄድ መጀመሩን ተከትሎ አቶ ጌታቸው ረዳ ከደቂቃዎች በፊት አስቸኳይ መግለጫ አውጥተዋል። አቶ ጌታቸው የህወሓትን ህገወጥ ጉባኤ ነው በማለት ጠርሰው ጉባኤው በችኮላና የጋራ መግባባት ሳይደረስበት በማደናገርና በአቋም አልባነት አሰባስበናቸዋል በሚሉ ኔትወርክ ይቃወሙናል የሚሏቸውን የተወሰኑ አመራሮችን ለማስወገድ በማለም የሚካሄድ ጉባኤ ነው ብለውታል። ይህ ጉባኤ ትግራይንና ህዝቡን ወደ ከፍተኛ አደጋ ከመግተት የዘለለ ምንም አይነት እርባና የለውም ሲሉ ገልጸዋል። ምክትል ሊቀመንበሩ ቀጥለውም ሲገልጹ በተለይም ደግሞ የህዝብን ትግል የሚያጎድፍ በቀጣይም ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮችን በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ተደርሶ ነበር ብለዋል። ይሁን እንጂ የተደረሰው መግባባትና መተማመን ወደ ጎን በመተው ከፌዴራል መንግስት ተማምነናልን በሚል መደናገሪያ ከብሔራዊ ምርጫ ቦርድ ለመነጋገር ከማዕከላዊ ኮሚቴውና ከካድሬ በመደበቅ የተካሄደበት ሂደትን ወዳልተፈለገ ወጥመድ ውስጥ እንድንገባ ተደርገናል በማለት የገለጹት አቶ ጌታቸው ረዳ በዚህ ምክንያትም የሚፈጠር ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎቱ ብቻ የሚንቀሳቀሰው ቡድን ነው ሲሉ ከሰዋል። አቶ ጌታቸው ረዳ የህዝብን ሰላም እንዳይደፈርስና እንዳይረበሽ ከህዝባችንና ከመላ አባሎቻችን ጋር በመሆን እንታገላለን ሲሉም ገልጸዋል። ሁሉም የትግራይ አቅሞች በማቀናጀት በተደራጀ ትግል ከፍተኛ ፖለቲካዊ ድርድር በማካሄድ የህወሓትን ህጋዊነት በመመለስ ካጠላብን ዙሪያ መለስ ፈተና በመውጣት የትግራይን የተሟላ ደህንነትና አንድነትም እንደሚረጋገጥ ላረጋግጥላችሁ እወዳለሁ ሲሉ አቶ ጌታቸው ረዳ ከደቂቃዎች በፊት ባወጡት መግለጫ ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ማምሻውን ባወጣው መግለጫ የህወሓት ቡድን ለኢትዮጵያ ብሔራዊ ምርጫ ቦርድ ተቋሙን ሳያሳውቅ እንዲሁም የቦርዱን ታዛቢዎችም ባልተገኙበት ሁኔታ ጠቅላላ ጉባኤ ሊካሄድ እንደማይችልና ከተካሄደም ጉባኤው ህገወጥ እንደሚሆን ገልጾ ነበር። ጠቅላላ ጉባኤው ከቦርዱ ፍቃድ ውጪ ከተካሄደ ለዚህ ጉባኤም ሆነ ለሚወሰኑ ማናቸውም ውሳኔዎችም እውቅና እንደማይሰጥም ከስብሰባው አንድ ቀን ቀደም ብሎ አሳውቆ ነበር። ፓርቲው የሚተዳደረው የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎችን የምዝገባና የምርጫ ስነ ምግባር ማሻሻያ እንዲሁም በቦርድ ውሳኔዎች መሰረት እንደሆነ ገልጾ ጠቅላላ ጉባኤ ከማድረጉ ከ3 ሳምንታት በፊት ማሳወቅና ታዛቢዎቹም በዚህ ጉባኤ ላይ መገኘት ግዴታዎቹ ናቸው ብሏል። ይሁን እንጂ የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በድምጽ ወያኔና በትግራይ ቴሌቪዥን ባስተላለፉት ቃለ መጠይቃቸው እንደገለጹት ከሆነ የፕሪቶሪያው ስምምነት ፈርሷል ማለት ይቻላል፣ እየተጠበቀ አይደለም በማለት ገልጸው ጉባኤውን ያለማንም ይሁንታ እናካሄዳለን ሲሉ ዝተው ነበር። ህወሓት ጉባኤውን በዛሬው ዕለት ከሰዓት በኋላ በመቀሌ የጀመረ ሲሆን ይህንን ተከትሎ ከፌዴራል መንግስቱ ይህ ዘገባ እስከተጠናከረበት ሰዓት ድረስ ከፌዴራሉ መንግስት በኩል የተሰጠ መግለጫ የለም። በሌላ ዜና ኢትዮጵያና ሶማሊያ በቱርክ ቀጥተኛ ያልሆነ ድርድር እያደረጉ መሆኑ ተሰማ። ኢትዮጵያ ከሶማሌላንድ ጋር በደረሰችው የባህር በር አጠቃቀም መግባቢያ ስምምነት ምክንያት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ በቱርክ በተናጠል የሚያደርጉት ውይይት ሁለተኛ ቀኑን ይዟል። በቱርክ ጋባዥነት ወደ ቱርክ ዋና መዲና አንካራ ያቀኑት የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሞሊም ሁለተኛ ዙር ቀጥተኛ ያልሆነ ውይይታቸውን ትናንትና ሰኞ ነሐሴ 6 ጀምረዋል ተብሏል። የሁለቱ ሀገራት ልዑካን በቱርክ የዋና መዲና አንካራ በሚገኘው የቱርክ ውጭ ጉዳይ ሚኒስትር ቢሮ ቢገኙም ነገር ግን ሁለቱም ውጭ ጉዳይ ሚኒስትሮች ፊት ለፊት አለመገናኘታቸውንና አለመነጋገራቸውን ምንጮችን ዋቢ አድርጎ የቱርኩ የዜና ወኪል አናዶሉ ዘግቧል። የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን የሁለቱን ሀገራት ባለስልጣኖች ለየብቻቸው በተለያየ ቢሮ በማናገር ለውጥረቱ እልባት ለመስጠት እየሞከሩ ነው ብለዋል። የቱርክ ውጭ ጉዳይ ሚኒስትር ፊዳን ትናንትና ሰኞ አመሻሽ የሁለቱን ሀገራት ሚኒስትሮች ሁለት ጊዜ በማናገር ልዩነቶቻቸውን እንዲጠብ ለማድረግ መሞከራቸውን ይህም የተናጠል ንግግር በቅርበት የሚያውቁ ባለስልጣናትን ዋቢ አድርጎ የአሜሪካ ድምጽ ራዲዮ ዘግቧል። በሁለቱ ሀገራት መካከል የተነሱት መሰረታዊ ጉዳዮችም የመግባቢያ ስምምነቱን ይሰረዝ እንዲሁም የባህር በር ተደራሽነት ጋር የተያያዙ እንደሆኑም ተገልጿል። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር ከ7 ወራት በፊት በተፈረመ የመግባቢያ ሰነድ ምክንያት ውዝግብ ውስጥ የገቡት ሁለቱ ሀገራት ኢትዮጵያና ሶማሊያ የተፈጠረውን ውጥረት ለማርገብ በተናጠል ሲመክሩ ይህ በአንካራ የተደረገው ምክክር ለሁለተኛ ጊዜ ነው። ሁለቱ የውጭ ጉዳይ ሚኒስትሮች ወደ አንካራ ከማቅናታቸው በፊት የሀገሪቱ ፕሬዝደንት የቱርኩ ረሲፕ ጣይብ ኤርዶጋን፣ ጠቅላይ ሚኒስትር ዶክተር አብይ አህመድንና የሶማሊያውን ፕሬዝደንት ሐሰን ሼህ መሐመድን ከስምምነት በሚደረስበት ጉዳይ ላይ ነሐሴ 4 እና 5 2016 በስልክ አነጋግረዋቸው ነበር። በቱርክና በሶማሊያ መካከል ያለው ትብብር አስፈላጊነት አጽንኦት የሰጡት ኤርዶጋን በሶማሊያና በኢትዮጵያ መካከል ያለውን ውጥረት ለማርገብ ሀገራቸው ጥረቷን እንደምትቀጥል መናገራቸውን የቱርክ ኮሚኒኬሽን ዳይሬክቶሬት በኤክስ ትስስር ገጹ ላይ አስፍሯል። ኤርዶዋን ከሶማሊያው ፕሬዝደንት ጋር ባደረጉት የስልክ ውይይት በሁለተኛው ዙር ድርድር ተጨባጭ ውጤት እንደሚጠብቁ መናገራቸውን በኤክስ ገጻቸው ላይ ባሰፈሩት መልእክት ገልጠዋል። ከአንድ ቀን ቀደም ብሎም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው የስልክ ውይይትም ኢትዮጵያ የሶማሊያን አንድነት፣ ሉዓላዊነት እንዲሁም የግዛት አንድነት ላይ የምታነሳቸውን ስጋቶች የሚሆኑ እርምጃዎችን ከመውሰድ እንድትታቀብ ለኢትዮጵያ መናገራቸውን በዚህም መልእክታቸው ላይ የሰፈረ ሲሆን የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ሁሉም አካላት በሚስማሙበት መንገድ የኢትዮጵያ የባህር መዳረሻ የማግኘት አስፈላጊነትን አጽንኦት ሰጥተው ገልጸው ጠቅላይ ሚኒስትር አብይ በባህር በር ጉዳይ የሚኖራቸው አቋም የማያወላዳ እንደሆነ ለቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን መናገራቸው ተዘግቧል። የሶማሊያ አቻቸው በበኩላቸው ሀገራቸው ከኢትዮጵያ ጋር በምጣኔ ሀብት እንዲሁም በልማትም ለመተባበር ዝግጁ መሆኗን ገልጸው ነገር ግን እንዲህ ያሉ አጋርነቶች የሶማሊያን ሉዓላዊነትና የግዛት አንድነት እንዲሁም የዓለም አቀፍ ሕግና ደንቦችን መከበር አለባቸው ሲሉ ተናግረዋል። በአፍሪካ ቀንድ ሀገራቱ መካከል ያለው ውጥረትን ለማርገብ የማሸማገሉን ሚና የያዘችው ቱርክ ከዚህ ቀደም የተናጠል ውይይት ለማመቻቸት ለማደራደር ሞክራለች። የሶማሊያና የኢትዮጵያ የውጭ ጉዳይ ሚኒስትሮች በቱርክ አማካይነት ሰኔ መጨረሻ ገደማ የተናጠል ንግግር ያደረጉ ቢሆንም ከስምምነት ሳይደረስ ሌላ ቀጠሮ ይዘው መለያየታቸው ይታወሳል። ከውይይቱ ማብቃት በኋላ የሁለቱም ሀገራት ተወካዮች በጋራ ባወጡት መግለጫ መልካም ጉርብትናና ቀጠናዊ መረጋጋትን ከግምት በማስገባት መፍትሄዎችን ለማመላከት ያለሙ ምክክሮችን ለመቀጠል መስማማታቸውም ተነግሯል። ከዚህ በተጨማሪ የውጭ ጉዳይ ሚኒስትሩ ሐምሌ 27 2016 ወደ አዲስ አበባ አቅንተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንዲሁም ከግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ ጋር በመምከር ለውጥረቱ እልባት ለማበጀት ሞክረዋልም ተብሏል። ውይይቱን ተከትሎ የግብጽ ውጭ ጉዳይ ሚኒስትር ባድር አብዱላቲ ከቱርክ አቻቸው ሃካን ፊዳን ጋር በጋራ በሰጡት መግለጫ የሶማሊያን ሉዓላዊነትና የግዛት አንድነትን የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸው ተዘግቧል። የሚኒስትሩ መግለጫ ሶማሌላንድን በእጅጉ ያስቆጣ ሲሆን በሶማሌላንድ ሪፐብሊክና በኢትዮጵያ መካከል የተደረሰውን የመግባቢያ ስምምነት በተመለከተም የተነገሩት መግለጫዎች የተሳሳቱና የሕዝባችንን ሉዓላዊነትና መብቶች ያላከበሩ ናቸው ሲል ተችቷል። የውጭ ጉዳይ ሚኒስትሩ በአዲስ አበባና በካይሮ ያደረጉትን ቆይታ ተከትሎ ነሐሴ 3 2016 በሰጡት መግለጫ የሶማሊያን ሉዓላዊነት መከበር ትኩረት አድርገውታል። ኢትዮጵያ የሶማሊያን የግዛት አንድነትና የፖለቲካ ሉዓላዊነት እውቅና በመስጠት በሶማሊያ በኩል የባህር በር ካገኘች በሁለቱ ሀገራት መካከል ያለውን ውጥረት ይረግባል ብለዋል። ፊዳን በሰጡት መግለጫ ቱርክ የሶማሊያን የቅርብ አጋር ስትሆን ትምህርት ቤቶችን፣ ሆስፒታሎችንና መሰረተ ልማቶችን ከመገንባትም በተጨማሪም ለበርካታ ሶማሊያውያን የትምህርት ዕድል ትሰጣለች። ከወራት በፊትም ቱርክና ሶማሊያ ጉልህ የሚባል ምጣኔ ሀብታዊ ወታደራዊ ስምምነትም አድርገው ግዙፍ የቱርክ የጦር መርከብም ወደ ሶማሊያ መላኳም ይታወሳል። በአውሮፓውያኑ 2017 ቱርክ በሞቃዲሾ ትልቁን የባህር ኃይል የጦር ሰፈር ያቋቋመች ሲሆን በዚህ ዓመት ደግሞ ቱርክና ሶማሊያ የመከላከያና የኢኮኖሚ ትብብር ስምምነት ፈርመዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎችም ከመቅረባቸው በተጨማሪ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት የወሰደችው ቢሆንም የጸጥታው ምክር ቤት ግን ይህ ቀጠናዊ ጉዳይ በመሆኑ እዚያው ጨርሱ ሲል የክሱን ፋይል መመለሱ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።